ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ሚዲያዎች ስለ ትልልቆቹ የአውሮፓ ክለቦች ያወጧቸውን እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እመራለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዛችሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ እነዚህን ትልልቅ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳያችን እናምራ። ኒውካስል ዩናይትድ የሊቨርፑሉን ኮከብ ማስፈረም ይፈልጋል። ኒውካስል ዩናይትድ የሊቨርፑሉን ሃርቪ ኤሊዮትን ነው በዚህ ክረምት የማጥቃት አማራጮቻቸውን ለማጠናከር እየፈለጉ ነው ሲል ጊቭ ሚ ስፖርት ዘግቦታል። የኤዲ ሃው ቡድን በ2025/26 የውድድር ዘመን በፊት ቡድናቸውን ለማጠናከር እየፈለጉ ሲሆን ከቀናት በፊትም ለኖቲንግሃም ፎረስት የክንፍ ተጫዋቹን አንቶኒ ኤላንጋን ጥያቄ ማቅረባቸው የሚታወሰው። ሃርቪ ኤሊዮት በአንፊልድ በአሰልጣኝ አርኔ ስሎት ስርም የጨዋታ ጊዜ ለማግኘትም ከታገለ በኋላ በዚህ ክረምት በመልቀቅ ላይ ነው። አማካዩ በ2024/25 የውድድር ዘመን የጀመረው ሁለት የሊግ ጨዋታዎችን ብቻ ሲሆን ብዙ ጊዜ ተጠባባቂ ነበር። ነገር ግን በ under 21 የአውሮፓ ሻምፒዮና ለእንግሊዝ ድንቅ ብቃትን ማሳየት የቻለ ሲሆን በስድስት ጨዋታዎችም አምስት ግቦችን በማስቆጠር የሊ ካርስሌ ቡድን ዋንጫውን እንዲያነሳ በትልቁ አስተዋጽኦችን አበርክቷል። ኒውካስል ዩናይትዶች ሃርቪ ኤሊዮትን በመሀል ሜዳው ላይ ፈጠራንና ጥልቀትንም ለመጨመር በማለም ፊርማውንም ይመኙታል። የፕሪምየር ሊግ ሻምፒዮናዎቹ በወጣቱ ኮከብ ላይ ከ40 እስከ 50 ሚሊዮን ፓውንድ ዋጋም ለጥፈውበታል። ከኤሊዮት ጎን ለጎን ኒውካስል የአንቶኒ ኤላንጋን ፍላጎት አሁን ላይ ቀጥለዋል። በኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶ ስርም ጠንካራ የውድድር ዘመንን ያሳለፈው ኤላንጋ በፕሪምየር ሊጉ ስድስት ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ሲችል ኒውካስል የስዊድኑን international ለማግኘትም ከ60 ሚሊዮን ፓውንድ በላይ ዋጋ ያስከፍሏቸዋል ተብሎ ነው የሚታሰበው። የኒውካስል ዩናይትድ የዝውውር እንቅስቃሴ ፈታኝ ሁኔታን ቢጨምርም መልክ መያዝ ጀምረዋል። ማግፓይሶቹ ወደ ቸልሲ የሄደውን የብራይተኑን ዣኦ ፔድሮን አጥተውታል። ነገር ግን አሁን እንግዲህ አንቶኒ ኮርዴሮን በነፃ ዝውውርም ከማላጋ ማስፈረሙን ያረጋገጠ ሲሆን የበርንሌውን ግብ ጠባቂ ጄምስ ትራፎርድንም ለማስፈረም ተቃርበዋል። እንዲሁ ደግሞ የኖቲንግሃም ፎረስቱ አንቶኒ ኤላንጋንም አስፈርመዋል። ኤዲ ሃው በሚቀጥለው የውድድር ዘመን በአውሮፓ እግር ኳስ ውስጥ ላሉ ቡድኖችም ጥሩ ነገሮችን ለማምጣት፣ በቡድን ውስጥም ጥልቀትን ለመጨመር፣ በፕሪሚየር ሊግ ውስጥም የኒውካስልን ተወዳዳሪነት ሊያሳድጉ የሚችሉ ተጫዋቾችን ቡድኑን ለማጠናከር ይፈልጋል። ሃርቪ ኤሊዮት እንደ ፈጣሪ አማካይ ወይም ደግሞ በክንፍ መስመርም መጫወት መቻሉ ደግሞ ለኒውካስል ዩናይትድ በጣም ምቹ ሁኔታን እንደሚፈጥር ጭምር ነው አሁንም እየተገለጸ የሚገኘውና እንግዲህ የኤላንጋን ዝውውር ካጠናቀቁ በኋላ አሁን ላይ እንግዲህ ሌሎች ዝውውሮችንም ለማስፈረም በንቃት እየተከታተሉ እንደሚገኙ ጭምር ነው እየተገለጸ የሚገኘው። ቶተንሃም የሪያል ማድሪድ እና አትሌቲኮ ማድሪድ ፍላጎትን ተከትሎ ተከላካዩ ላይ ከዝውውር ውጪ ለማድረግም 70 ሚሊየን ፓውንድም ለጥፈውበታል። ሪያል ማድሪድ እና አትሌቲኮ ማድሪድ በቶተንሃሙ ኮከብ ላይ ፍላጎት ያላቸው ሲሆን የ2025 የክረምት የተጫዋቾች የዝውውር መስኮት ስማቸው በተደጋጋሚ ከሚነሱ ተከላካዮች መካከል አንደኛው የሆነው ክሪስቲያን ሮሜሮ አሁንም ስሙ ብቅ ብሏል። አሁን ላይ እንግዲህ የተጫዋቹ ተወካዮች ከሁለቱ የስፔን ክለቦች ጋር ግንኙነት ማድረጋቸውን ምንጮች ለኮት ኦፍሳይድ ያሳውቃሉ። ባለፈው የውድድር ዘመን ለቶትንሃም ሆትስፐርስ 26 ጨዋታዎችን አድርጎ ክለቡን የዩሮፓ ሊግ ዋንጫን እንዲያነሳ የረዳው የ27 ዓመቱ ተከላካይ ወደ ቶትንሃም ከመጣ ጀምሮ የቶትንሃም ተከላካይ መስመር ዋና ሰው ሲሆን በፕሪሚየር ሊጉ ደግሞ በጣም ጠበኛ ከሆኑ የመሀል ተከላካዮች መካከል አንደኛው ነው። የክሪስቲያን ሮሜሮ አፈጻጸም የሁለቱን የማድሪድ ግዙፍ ክለቦች እንግዲህ ትኩረትን የሳበ ሲሆን ሁለቱም ከአዲሱ የውድድር ዘመን በፊትም የመከላከል አማራጫቸውን ለማጠናከር እየፈለጉ ነው። ቶተንሃም ክሪስቲያን ሮሜሮን በ70 ሚሊዮን ዩሮ ዋጋ ለመሸጥም ዝግጁ ናቸው። አሁን ላይ በድርድር ውስጥም ትልቅ እንቅፋት አለ። ቶተንሃም ለሮሜሮ የ70 ሚሊዮን ዩሮ ዋጋ አስቀምጠዋል። ይህም ክፍያ ደግሞ በአሁኑ ጊዜ ሪያል ማድሪድና አትሌቲኮ ማድሪድን ከልክ ያለፈ ነው ብለውትም ያውቃሉ። የአትሌቲኮ ግምትም እንግዲህ ከቶተንሃም ሆትስፐርስ ጋር 50% ያነሰ ሲሆን ይህም ደግሞ ሁለቱን ክለቦች ለማስማማትም እየሰሩ ሲሆን ትልቅ ክፍተትም እንግዲህ አሁን ላይ ፈጥሯል ብሎ ነው መረጃዎች እያነሱ እንደሚገኙ ዘገባዎቹም የጠቆሙት። ይህንን ለመፍታት በአትሌቲኮ የሚመራው የሚጌል አንሄል ጊል ማሪን ቡድን እንግዲህ ከቶተንሃሙ ሊቀመንበር ዳንኤል ሌቪ ጋርም ቀጥታ ውይይቶችን ለመክፈት በዝግጅት ላይ ናቸው። ካለፈው ክረምት ጀምሮ ሮሜሮን ያደነቁት ሪያል ማድሪዶችም አሁንም የበለጠ ተጨባጭ አቀራረብን እንደሚያቀርቡ ነው የሚታመነው። ለክሪስቲያን ሮሜሮ ቅርበት የሆኑ ምንጮች እንደሚጠቁሙት ከሆነ በቶተንሃም ሆትስፐርስ ውስጥ ቁልፍ ሰው መሆን ቢያስደስተውም ሪያል ማድሪድ ይፋዊ ጥያቄን ካቀረቡ ወደ ሳንቲያጎ ቤርናቢው ለመዘዋወርም ዝግጁ ይሆናሉ። ከተከላካይ መሪዎችም አንዱ በቀላሉ ላለማጣት የሚወሰኑት ቶተንሃሞች ለክሪስቲያን ሮሜሮ አዲስ የረጅም ጊዜ የኮንትራት ፕሮፖዛልም ለማዘጋጀት ላይ ይገኛሉ። ይህም ደግሞ በክለቡ ከፍተኛ ገቢ ከሚያገኙ አንዱ አድርጎም ያስቀምጠዋል ተብሎ ነው እንዲሁ የሚታሰበው። የሰሜን ለንደኑ ቡድን ክሪስቲያን ሮሜሮን የፕሮጀክታቸው ዋና ሰው አድርገውትም እንደሚመለከቱት የተገለጸ ሲሆን ክለቡ በሚቀጥለው የውድድር ዓመትም በቻምፒየንስ ሊግ ለመሳተፍ በዝግጅት ላይ ሲሆን የእሱ ቆይታ በ2025/26 ወሳኝ ይሆናል። ሁለቱ የላሊጋ ክለቦች ለተጫዋቹ ፊርማም ፍልሚያ ለማድረግም ሲዘጋጁ፣ ስፐርሶች ምርጥ ተጫዋቻቸውን ለማቆየትም ፍላጎት እንዳላቸው ነው የሚገለጸው። በአሊሃንድሮ ጋርናቾ የወደፊት እጣ ፈንታ ዙሪያ ያለው የቅርብ ጊዜ ሁኔታ እንግዲህ የተለያዩ ጉዳዮች እየተነሱበት ይገኛሉ። አርጀንቲናዊ international በዚህ ክረምት ለመልቀቅ ነፃ እንደሆነ በአሰልጣኝ ሩበን አሞሪም ተነግሮታል። እናም በርካታ ክለቦች ደግሞ የእሱን ፊርማ ይፈልጋሉ። ቸልሲ፣ አስቶን ቪላ፣ ናፖሊ በሁሉም ውድድሮች ለ20 ጊዜ የእንግሊዝ ሻምፒዮና 26 ጎሎችን አስቆጥሯል። 22 አሲስቶችን የሚያስመዘገበው የ21 ዓመቱ አጥቂ ይፈልጋሉ ከተባሉት ክለቦች መካከል ይጠቀሳሉ። ጋርናቾ በተጠናቀቀው የውድድር ዘመን 11 ጎሎችን አስቆጥሮ 10 አሲስቶችን በማድረግ ቢችልም ባለፈው የውድድር ዘመን ግን በሩበን አሞሪም ጋር የነበረው ግንኙነት በውድድር ዓመቱ መጨረሻ ላይ ፈርሷል። ሩበን አሞሪም የመስመር አጥቂውን ከቶተንሃም ሆትስፐርስ ጋር በሚያደርጉት የዩሮፓ ሊግ የፍጻሜ ጨዋታ በተጠባባቂ ወንበር ላይ ያስቀመጡት ሲሆን ይህም ከውድድሩ በኋላ በተጫዋቹና በወኪሉ ከባድ ምላሽ እንዲሰጥ አድርጎታል። ጋርናቾ እሱን ማስፈረም የሚፈልገው የአስተን ቪላውን ማሊያ ለብሶ የሚያሳይ ምስል እንግዲህ ማህበራዊ ሚዲያ ላይ በመለጠፉ ባለፈው ወር የማንቸስተር ዩናይትድ አለቆችን አስቆጥቶ ነበር። ሆኖም ግን ጋዜጠኛ ቤን ጃኮብስ ከዩናይትድ ስታንድ ጋር ባደረገው ቆይታ ማንቸስተር ዩናይትድ በአሁኑ ጊዜ ከአርጀንቲናዊ international ከ60 ሚሊዮን ፓውንድ በታች ለመቀበል ዝግጁ እንዳልሆኑም ነው የሚገልጸው። እንግዲህ በዚህ ምክንያት ጋርናቾ ብዙ ክለቦች ፍላጎት ቢያሳዩም በዚህ በጣም በተወደደ ዋጋ ግን እንግዲህ ሊያስፈርሙት ዝግጁ እንደማይሆኑ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ የመጀመሪያ ቡድን በሚቀጥለው ሳምንት መጀመሪያ ላይ ወደ ካሪንግተን የሚመለስ ሲሆን በሀሳብ ደረጃም ጋርናቾ ሰኞ ሪፖርት ያደርጋል። ነገር ግን ከቡድኑ ጋር ልምምድ ይጀምር አይጀምር ግን አይታወቅም እስካሁን። ጋርናቾ በኦልትራፎርድ እስከ ሰኔ 2028 የሚያቆየው ኮንትራት ስላለው ዩናይትድ ከዚህ አንጻር በጣም በጠንካራ አቋም ላይም ይገኛሉ። ነገር ግን ተጫዋቹ በግልጽ መልቀቅ ይፈልጋል። ዩናይትድም ሊሸጡት ይፈልጋሉ። ሩበን አሞሪምም ጋርናቾን በ2024-2025 የውድድር ዘመንም የፕሪምየር ሊግ የመጨረሻ ሳምንትም ጨዋታ ከአስተን ቪላ ጋር ከጨዋታ ውጭ ቢያደርገውም ከውድድሩ መጠናቀቅ በኋላ ግን ወደ ታይላንድ ካመራው ቡድን ጋር ነበር። ሆኖም ግን ማቲያስ ኩኛህ በመጣበትና የብሪያን ምቤሞ ስምምነት ሲጠናቀቅም መቃረቡን ተከትሎ ጋርናቾ ክለቡን ገንዘብ ለማግኘት መሸጥ ከሚያስፈልጋቸው ተጫዋቾች አንዱ አድርጎ እንደሚመለከተው ጭምር ነው የተነገረው። ሚኬል አርቴታ አጥቂ ለማስፈረም ቀነ ገደብ አዘጋጅቷል። የአርሰናሉ አሰልጣኝ ሚኬል አርቴታ ስም ያለው አጥቂን ወደ ኤምሬትስ ከ2 ሳምንታት ባነሰ ጊዜ ውስጥም እንዲመጣለት ነው የዝውውር ኃላፊዎቹን የጠየቀው። የዝውውር መስኮቱ ከተከፈተም አንድ ወር በላይ ያለፈው ሲሆን አርሰናሎች በቡድናቸው ውስጥ ያለውን አንገብጋቢ ጉዳይ ግን ለመፍታት አሁንም አልደረሱም። አርሰናሎች የላይፕዚጉን ቤንጃሚን ሼስኮ፣ የስፖርቲንግ ሊዝበኑን ቪክተር ዮኬሬሽ ቁጥር አንድ ኢላማ አድርገው እንግዲህ ሲንቀሳቀሱ ነበር። በተለይ የቪክተር ዮኬሬሽ ዝውውር ሊጠናቀቅ ከጫፍ ደርሶ እንደነበር እናስታውሳለን። ነገር ግን ተጫዋቹ አሁን ላይ ከአርሰናል ጋር ድርድሮች ሊቋረጡ የሚችሉበት እድሎች እንዳሉ የፖርቱጋል ሚዲያዎች ቢዘግቡም ነገር ግን አሁንም አርሰናል ይህንን ተጫዋች ዝውውሩን ሙሉ ለሙሉ እንዳላቋረጠውና ድርድር ላይ እንደሚገኙ ጭምር ይፋ አድርጓል። የፖርቱጋል ሚዲያዎች ዝውውሩ ተቋርጧል ወይም ድርድሩ ተቋርጧል ብለው ቢዘግቡም ነገር ግን ፋብሪዚዮ ሮማኖ ይህንን ጉዳይ መቋረጡን ምንም የማውቀው ነገር የለም፣ እስካሁን የማውቀው አርሰናል አሁንም በዚህ ተጫዋች ላይ ድርድር ማድረጉን እንደቀጠለ ነው ሲል ተናግሯል። ነገር ግን እነዚህ ሁለት ተጫዋቾች ዝውውራቸው የማይሳካ ከሆነ ምናልባት አርሰናል ሁጎ ኤኪቲኬን እና ኦሌ ዋትኪንስንም ሊመለከቱ የሚችሉበት እድሎች እንዳሏቸው ጭምር ነው የሚገለጸው። እንግዲህ አርሰናሎች በ July 19 በሲንጋፖር ከኤሲ ሚላን ጋር የመጀመሪያ ጨዋታቸውን ከማድረጋቸው በፊት ወደ ሩቅ ምስራቅም እንግዲህ እንደሚበሩ ተዘግበዋል። July 27 ከኒውካስል ዩናይትድ ጋር እንዲሁም በሲንጋፖር ሲጫወቱ የሰሜን ለንደን ደርቢ ከቶትንሃም ጋር ደግሞ July 31 በሆንግ ኮንግ ይጫወታሉ። አርሰናል እስከ July 14 ድረስም ድርድሮችን ለመጨረስ ጥቂት እንግዲህ ነገሮች እንዳሏቸው ወይም ቀናቶች ብቻ እንደቀራቸው ይታወቃል። ከእነዚህ መካከል አንድ አጥቂ ማስፈረም እንደሚፈልግ ነው እየታመነ የሚገኘው።
ቪያሪያል ለቲየርኖ ባሪ የ38 ሚሊዮን ዩሮ ጥያቄ ቀረበለት። ኤቨርተን የበርካታ የአውሮፓ ክለቦች ፍላጎትን የሳበውን የቪያሪያሉን የፊት መስመር ተጫዋች የሆነው ቲየርኖ ባሪን 38 ሚሊዮን ዩሮ በማቅረብ በዝውውር ገበያው ላይ የመጀመሪያ ፊርማውን ለማድረግም እየሰራ ነው። የቶፊዎቹ ዓላማ ግልጽ ነው። ኮንትራቱ ተጠናቆ ክለቡን ለቆ የወጣውን ዶሚኒክ ካልቨርት ሌዊንን በፈረንሳዊው አጥቂ መተካት ነው። በእንግሊዝ ቡድን የቀረበው የመጀመሪያ ዋጋ 32 ሚሊዮን ዩሮ ሲሆን ይህም ደግሞ በተጫዋቹ የመልቀቂያ አንቀጽ ውስጥም ወደ 40 ሚሊዮን ዩሮ የሚጠጋ ዋጋ አለው። ድርድሮች ቀድሞውኑ በመካሄድ ላይ ናቸው። አሁን ምንም እንኳን ግልጽ ስምምነት ባይኖርም ሂደቱ ግን ወደ ፈጣን መፍትሄዎችም የሚያመራም ይመስላል። ለቪያሪያል የኤቨርተን ጥያቄ ከኢኮኖሚ አንጻር የማይታለፍ እድል ነው። የካስቴሎን ክለብ ባሪን እንግዲህ ከአንድ ዓመት በፊት በ16 ሚሊዮን ዩሮ ያስፈረመ ሲሆን አሁን ያንን የዋጋ መጠንን በእጥፍ በማግኘት ዝውውሩ ሊጨርሱ ይችላሉ። የቪያሪያል ቦርድ ድርድሩን በቶሎ የጀመረው ሲሆን ከፍተኛ ትርፍም የሚያስገኝላቸው ሽያጭም አልከለከሉም የተባለው። ቲዮርኖ ባሪ በበኩሉ የኤቨርተንን ፍላጎት በአዎንታዊ መልኩ ከፍ አድርጎ ይመለከተዋል። እናም ወደ ፕሪምየር ሊግ የመሄድ እድሉንም ከፍ አድርጎ ይመለከተዋል። የ22 ዓመቱ የፊት መስመር ተጫዋች በስፔን ውስጥም በመጀመሪያው የውድድር ዘመን ጥሩ አቋሙንም አሳይቷል። ይህም ደግሞ የበርካታ ቡድኖችን ትኩረት ስቧል ነው የተባለው። እንቅስቃሴው እውን ከሆነ የእንግሊዙ ክለብ ወጣቱን ተጫዋች እንደ ትልቅ እንግዲህ ፈራሚ የሚያየው ሲሆን ቪያሪያልን በበኩሉ በክረምቱ በጣም ትርፋማ ከሆኑት ስምምነቶች አንዱን ያደርጋል። ኤቨርተኖች ከባሪ በተጨማሪ ከኒውካስል ዩናይትድ ጋርም ኮንትራቱ ተጠናቆ ነጻ የሆነውን ካሎም ዊልሰንንም በተጨማሪም ለማስፈረም እየሰሩ እንዳሉ የሚያሳዩ ሪፖርቶች ደግሞ እየተመለከትን ነው። ኤሲ ሚላኖች የመሀል አጥቂ ለማስፈረም ፍላጎት እንዳላቸው ይገለጻል። ኤሲ ሚላን ቀደም ብሎ በመሀል ሜዳ ላይ ትኩረቱን አድርጓል። ነገር ግን በጥር ወር በሳንቲያጎ ሂሜኔዝ 30 ሚሊዮን ዩሮ ቢያወጡም ከፍተኛ ደረጃ የተሰጠውን አጥቂ ለማስፈረም ግን እቅዶች አሏቸው። በፍላጎታቸው ላይ በርካታ ከፍተኛ ደረጃ ያላቸው ስሞችም ይገኛሉ። ምንም እንኳን ሁሉም አስቸጋሪ ኢላማዎች ቢሆኑም ላጋዜታ ዴሎ ስፖርት እንደዘገበው በሚላን አስገራሚ ስሞችም ይኖራሉ። ሮሰነሪዎቹ ቪክተር ዮኬሬሽን እየተከታተሉ ነው። ነገር ግን አርሰናልን ለመቀላቀል ተጫዋቹ እየተቃረበ ነው። ቪክተር ዮኬሬሽ ከፍተኛ ደሞዝ አለው። ስፖርቲንግም ከ60 እስከ 65 ሚሊዮን ዩሮ ወይም ደግሞ 70 ሚሊዮን ዩሮ ይፈልጋል። ሌላኛው አላማቸው እዛው በሴሪኤ የደመቀው ማቴዎ ሬቴጊ ቢሆንም እሱም ዋጋው በጣም ርካሽ አይሆንም። የአታላንታ ፍላጎት 50 ሚሊዮን ዩሮ አካባቢ ነው። ሚላን ከዳርዊን ኑኔዝ ጋርም ተገናኝተዋል። ነገር ግን ናፖሊ ውድድሩን እየመራ ነው። እናም ደግሞ እሱ በጣም ውድ ነው። ከዱሻን ቭላሆቪች ጋር የነበራቸውን ንግግሮችም አሉ። ጁቬንቱስ ቭላሆቪችን ለመልቀቅ ይፈልጋል። ነገር ግን 12 ሚሊዮን ዩሮ ደሞዙን ለሚላን ከባድ ሊሆን ይችላል። ማቆየት ይፈልጋል። እናም በዩቬንቱስም ለመቆየት ያስባል። የአማራጭ ዝርዝራቸው ውስጥ የፓሪስ ሰን ዠርሜኑ ጎንካሎ ራሞስ፣ የፖርቶ ሳሙ አጊዮ፣ የባየር ሌቨርኩዘኑ ቪክተር ቦኒፌስ እና የቦሩሲያ ዶርትመንዱ ሰርሂው ጉራሲም ያካትታል። ነገር ግን ሁሉም ተፈላጊ ተጫዋቾች ዋጋቸው ውድ የሆነ ይመስላል። ለሚላን ሊሆኑ የሚችሉ ርካሽ እቅዶችም የአትሌቲኮ ማድሪዱ አሌክዛንደር ሶርሎት፣ የቤኔፊካው እንዲሁ ፓቭሊድስ እና የስትራስቡርጉ ኢሚሊያኖ ኢሜጎ፣ ራስመስ ሆይላንድ፣ የስቱትጋርቱ እንዲሁ ደግሞ ኤድሚን ዴሚሮቪች እና ዴኒስ ኡንዳቭም፣ የፒኤስቪ አይንድሆቨኑ ሪካርዶ ፔፒ፣ ሎሬንዞ ሉካ እና እንዲሁም ሌሎች ተጫዋቾችም አርተም ዶቪያክም ጭምር ሊኖሩ እንደሚችሉ ይታመናል። በሚላን ለማንኛውም ግዢ ከ30 ሚሊዮን ዩሮ በላይ ማውጣት አይፈልጉም። በተጨማሪም ብዙ ደሞዝም መክፈል አይፈልጉም። ይህም ደግሞ ከብዙ ተጫዋቾች ዝውውር ውጪ ያደርጋቸዋል። ሚላን በቀጣይ ዓመት ሌላ አጥቂ የሚያስፈልጋቸው ሲሆን ምክንያቱም ታሚ አብርሃም፣ ሉካ ዮቪች እና ፍራንቼስኮ ካማርዳ ሁሉም እንግዲህ ወጥተዋል። ሆኖም ግን ሳንቲያጎ ሂሜኔስ በብዙ ክፍያ የመጣና ግራ በሚያጋባ የውድድር ዘመን በማሳለፉ ተፎካካሪ ተጫዋች ደግሞ በሚላን ቤት ሊመጣ እንደሚችል የሚያሳዩ መረጃዎች እየተመለከትን እንገኛለን እና ሚላን የተለያዩ ተጫዋቾችን ለማስፈረም አሁንም ጥረቱን አጠናክሮ እንደሚቀጥል ነው የሚታመነው። አስቶን ቪላ በዚህ ክረምት ከፍተኛ ገቢ የሚያስገኘውን አጥቂ ለመልቀቅ ይፈልጋሉ። አስቶን ቪላ ፊሊፕ ኩቲኒዮን በቋሚነት ለመልቀቅም ተዘጋጅተዋል። እናም ኮንትራቱን ማቋረጥ ደግሞ ይፈልጋሉ። ብራዚላዊው በቅርብ የውድድር ዘመንም በከፍተኛ ደረጃ እያሽቆለቆለ መምጣቱንና ለሁለት ተከታታይ የውድድር ዘመንም በውሰት መውጣቱን ተከትሎ በዚህ ክረምት ቢለያይ አይገርምም። ኩቲኒዮ በአስተን ቪላ ምንም አይነት የወደፊት ጊዜ የለውም። እናም ደግሞ እሱን በቋሚነት ለመልቀቅም እየፈለጉ ነው። የበርሚንግሃም ሜል እንደዘገበው ከሆነ ሁለቱ ወገኖች ኮንትራቱን በማቋረጡ ላይ ስምምነት ላይ መድረስ ይችሉ እንደሆነ ወደፊት የሚታይ ነው የሚሆነው። ኩቲኒዮ ሊቨርፑልን ከለቀቀ በኋላ በጥሩ ሁኔታ ላይ አይገኝም። የፕሪምየር ሊግ ሻምፒዮናን ከለቀቀ በኋላ ለባርሴሎና፣ ባየር ሙኒክ፣ አስቶን ቪላ፣ አልዱሃይል እና ቫስኮ ደጋማ ተጫውተዋል። ተጫዋቹ እስካሁን አልተሳካላትም። እናም ደግሞ መጨረሻው የት እንደሚደርስም የሚታይ ነው። የ33 ዓመቱ ተጫዋች ወደፊት ህይወቱን ለማስተካከልና እንደገና በእግር ኳስ ሕይወቱ ላይ መወደድን ይፈልጋል። አስተን ቪላን መልቀቅ ለሱ ተስማሚ ነው። ይህ በእንዲህ እንዳለ የዌስት ሚድላንድሱ ክለብም የፋይናንስ ችግር እያጋጠመው ነው። እናም ኩቲኒዮን መልቀቅ ደግሞ የነሱ የደሞዝ ቦታቸውን የበለጠ ይከፍትላቸዋል። ከፍተኛ ገቢ ያላቸው ተጫዋቾችን ለመልቀቅ እየሰሩ ያሉት እንግዲህ ቪላዎች ኩቲኒዮን መሸጥ ካልቻሉ ኮንትራቱን ማቋረጡ የተሻለ አማራጭ ነው። እንግዲህ ኩቲኒሆ አሁን አሁን ላይ እንግዲህ በክለቡ ፕሪሚየር ደሞዝ እያገኘ ነው። የ33 ዓመቱ ተጫዋችም በሚቀጥለው የውድድር ዘመን ስራውን ወደ ትክክለኛ መስመር ለመመለስ ይፈልጋል። አስተን ቪላን በተመለከተ በክረምቱ የዝውውር መስኮት ቡድኑን ለማሻሻል ጥሩ ዋጋ ያላቸው ተጫዋቾችንም ለመሸጥ ፍላጎት እንዳላቸው እየተገለጸ ነው። ሊድስ ዩናይትድ የ28 ዓመቱን የቼልሲ የመስመር ተጫዋች ለማዛወር እያሰቡ ነው። ሊድስ ዩናይትዶች ጁኒየር ፊርፖን ከለቀቁ በኋላ ጥራት ያለው የግራ መስመር ተከላካይ ማስፈረም አለባቸው። እናም ከቤን ቺልዌል ጋር ተያይዘዋል። የ28 ዓመቱ ተከላካይ በቼልሲ የወደፊት ተስፋ የለውም። ከጥር ጀምሮ በውሰት በክሪስታል ፓላስም ነበር። ቺልዌል በክረምቱ ቋሚ የወደፊት ጊዜውን ለማስተካከልም ይፈልጋል። እናም ደግሞ ኢያን ዳርክ በሊድስ ዩናይትድም ፊርፖን ለመትካትም በራዳር ላይ ሊሆን እንደሚችል ዘገባዎች ያሳያሉ። ከፊርፖ ጥሩ ምትክም ለማግኘት ካልቻሉ ትልቅ ጉዳት ነው። አሁን ላይ አንዳንድ ተጫዋቾች በዝርዝራቸው ውስጥም አሉ። እንደ አሮን ክሪስዌል እና ቺልዌልም ያሉ ተጫዋቾች በገበያው ላይ ይገኛሉ። ወደ ሊጉ ያደጉ ክለቦች የተሻሉ ተጫዋቾችን የማግኘት ችግር አለባቸው። ለዛም ነው የመውረድ ስጋት ውስጥም የሚገቡት። ሁለቱ ተጫዋቾች ለሊድስ ዩናይትድ ጥሩ አማራጭ ናቸው። ፊርፖ ኮንትራቱ ሲጠናቀቅም ሊድስ ዩናይትድን መልቀቅ የመረጠ ሲሆን የቀድሞ ክለቡ ሪያል ቤቲስን ይቀላቀላል ተብሎ እንዲሁ ይጠበቃል። ሊድስ ዩናይትድ ጥራት ያለው የግራ ተከላካይ ያስፈልጋቸዋል። እናም ቺልዌል ለራሱ ጥራት ያለው ጭማሪ ሊሆን ይችላል። በፕሪሚየር ሊጉ ከሊድስ ጋር በመደበኛነት የመጫወት እድል ለተከላካዩ አስደሳች ሲሆን ቺልዌል ከጥቂት ዓመታት በፊትም በእንግሊዝ ውስጥ ከፍተኛ ደረጃ ተሰጥቶትም ነበር። ነገር ግን ወደ ቸልሲ ከተዘዋወረ በኋላ አልተሳካለትም። መደበኛ የጨዋታ ጊዜን አግኝቶም ብቃቱን ወደ ትክክለኛው መንገድም ለመመለስ ነው የሚፈልገው። እናም ሊድስ ዩናይትድን መቀላቀል ጥሩ ሲሆንለት ይችላል። ከቺልዌል አሁንም የሚፈለገው እድሎችን ሊሰጡት ይችላሉ። ይህ በእንዲህ እንዳለ ቸልሲዎች ተጫዋቹን በመልቀቅም ይፈልጋሉ። እሱ የእቅዳቸው አካል እንዳልሆነም ግልጽ አድርገው ተናግረዋል። እናም እሱን ማቆየት ምንም ትርጉም የለውም። ሊሸጡትም እና ደግሞ ከደሞዙም የተወሰነ ገንዘብን ለማትረፍም ይፈልጋሉ። ቼልሲዎች በዚህ ክረምት ቡድናቸውን ማሻሻል ይፈልጋሉ። እናም በዝቅተኛ ብቃትም ያላቸው ተጫዋቾችን ለመልቀቅ ዝግጁ እንደሆኑ ነው የሚነገረው። ቶተንሃሞች በዚህ ክረምት የ24 ዓመቱን ሁለገብ አጥቂ አስፈርመዋል። ቶተንሃም ሆትስፐርስ በቡድናቸው ላይ ፈጠራንና ግቦችን ለመጨመር በሚፈልጉበት በዚህ ክረምት ቀዳሚ ኢላማቸው አድርገው የተለያዩ ተጫዋቾችን ለማምጣት ቤን ጃኮብስ እንግዲህ ይፋ አድርጓቸዋል። ከዌስትሃምም ኮከቡን በ60 ሚሊዮን ፓውንድ አስፈርመዋል። ተጫዋቹ በፕሪሚየር ሊጉ ቡድን 85 ሚሊዮን ፓውንድ የውል ማፍረሻ ቢኖረውም ስፐርስ ግን በአዲሱ አሰልጣኝ ቶማስ ፍራንክ ስር በክለቡ ውስጥም ለውጦችን ለማድረግና በፕሪሚየር ሊጉ ባለፈው የውድድር ዘመን ካሳለፉት መጥፎ የውድድር ዓመት በኋላ የተሻለ ቡድን ለመስራትም ጥረት እያደረጉ ነው። ዩሮፓ ሊግን ቢያሸነፉም በዚህ ክረምት ግን በቡድኑ ላይ ትልቅ ለውጦችን ለማድረግ ዝግጁ ናቸው። በአጥቂ ስፍራ ላይ የበለጠ ጥራትን ለመጨመርም ተዘጋጅተዋል። ስለሆነም ቶተንሃሞች በዚህ የዝውውር መስኮት የተለያዩ ተጫዋቾችን ያስፈርማሉ። ክለቡ ሊለቅ ይችላል ተብሎ የተነገረለት ተጫዋች ሪቻርልሰን ነው። የወደፊት እጣ ፈንታው ምክንያት የሰሜን ለንደኑ ክለብ የአጥቂ አማራጮችን ለማግኘት ገበያውን እያሰሰ ነው። ስፐርሶች እንግዲህ የዌስትሃም ዩናይትዱን መሐመድ ኩዱስን ማስፈረማቸው ይታወሳል። እንግዲህ ሀመርሶች ፋይናንሳቸውን ለማስተካከልና ቡድናቸውንም በግርሃም ፖተር ስር ለመገንባት 60 ሚሊዮን ፓውንድ ማግኘታቸው ጠቃሚ ሆኖላቸዋል። ቶተናም ለክሪስታል ፓላሱ ኤብሪቼ ኢዜም ፍላጎት ቢያሳዩም ለእንግሊዛዊው international ምንም አይነት ውይይቶችን አላደረጉም። በምትኩ ደግሞ መሐመድ ቅዱስን አዘዋውረዋል። መሐመድ ኩዱስ በተለያዩ ሚናዎች መጫወት የሚችል ተጫዋች ነው። ተጫዋቹ በፕሪሚየር ሊጉ በርካታ ፈላጊዎች ነበሩት። ዌስትሃም በበኩሉ ለጋናዊ international ጥሩ ዋጋ ለማግኘትም ፍላጎት ነበረው። ድርድርም አድርገው ለቶተናም ሽጠውታል። ሰማያዊዎቹ በአሁኑ ሰዓት ትኩረታቸውን በሌሎች ኢላማዎች ላይ አድርገዋል። ቸልሲ ይህንን ተጫዋች ለማስፈረም ፍላጎቶች እንደነበራቸው ከተገለጸ በኋላና አሁን ላይ እንግዲህ ተጫዋች ወደ ቶተናም ካመራ በኋላ ሰማያዊዎቹ በአሁኑ ሰዓት ሌሎች ትኩረቶቻቸውን እያደረጉ ይገኛሉ። ማንቸስተር ዩናይትድም የብሬንትፈርዱን ብሪያን ምቤሞን ለማስፈረም ነው ቆርጦ እንደተነሳ የተገለጸው። ስፐርስ አሁን ላይ የዌስትሃሙን ኮከብ መሐመድ ኩዱስን አስፈርሟል። የተጫዋቹ ወኪል ከሊቨርፑል ፍላጎት በተቃራኒ በክረምት የወከለውም ተጫዋችም እንዲለቅ እየሞከረ ነው። የሊቨርፑል የመስመር አጥቂ ሉዊስ ዲያዝ በክረምቱ የዝውውር መስኮት ከክለቡ ሊለቅ እንደሚችል ተነግሯል። ኮሎምቢያዊው ክለቡን ከተቀላቀለ በኋላ ለሊቨርፑል ወሳኝ ተጫዋች ሲሆን እናም ሊቨርፑል በዚህ ክረምት ተጫዋቹን ለመሸጥም ፍቃደኛ አይደሉም። ተጫዋቹ ከባየር ሙኒክ ጋርም ተገናኝተዋል። የሉዊስ ዲያዝ ወኪል ተጫዋቹን ለማንቀሳቀስም እየሞከረ ነው። የስፔኑ ጋዜጣ ሙንዶ ዲፖርቲቮ እንደዘገበው የተጫዋቹ ወኪል ባርሴሎናን በማነጋገርም ደንበኛውን በዚህ ክረምትም ለዝውውር ዝግጁ መሆኑን አስታውቋል። የተጫዋቹ ወኪል ከሊቨርፑል ፍላጎት ውጪ በመሄድ ተጫዋቹን ለስፔኑ ክለብም እያቀረበ ይመስላል። ሪፖርቱ እንደተናገረው ከሆነ የተጫዋቹ ወኪል ሊቨርፑል ቶሎ ለዝውውሩ ክፍት እንደሚሆንም ያምናል። ቀያዮቹ ለአዳዲስ ፈራሚዎቹ ብዙ ገንዘብን አውጥተዋል። እናም ትክክለኛው ዋጋ ከቀረበም ኮሎምቢያዊውን ለመሸጥም ክፍት ናቸው ተብሎ ነው እንዲሁ የሚታሰበው። ባርሴሎና ተጫዋቹን ለማስፈረም የቀረበለትን ጥያቄ የተቀበለው አይመስልም። በምትኩ ኒኮ ዊሊያምስን ለማስፈረም ከፍተኛ ፍላጎት አሳይተዋል። ነገር ግን የኒኮ ዊሊያምስ ዝውውር አሁን ላይ ቆሟል። እንግዲህ ወደ በአትሌቲክ ቢልባኦ ኮንትራቱን ማራዘም ይታወሳል። የሉዊስ ዲያዝ ወኪልም አሁን ላይ እድሉን በአግባቡ መጠቀምና ለደንበኛው መልቀቅም ለማረጋገጥ ይፈልጋል። የስፔኑ ሻምፒዮንን መቀላቀል ለተጫዋቹ አስደሳች ይሆናል። ደቡብ አሜሪካዊ ወደ ስፔን የመዘዋወር ፍላጎት አለው። ተጫዋቹም ቀድሞውኑ በእንግሊዝ ብቃቱን ያሳየ ሲሆን ከሊቨርፑል ጋር ታላላቅ ዋንጫዎችን ማንሳት ችሏል። አዲስ ፈተና የሚወስድበት ትክክለኛው ጊዜ እንደሆነም ይሰማዋል። ነገር ግን ከባርሴሎና በላይ ባየር ሙኒክ ይህንን ተጫዋች የማስፈረም ትልቅ እድል አላቸው። ባርሴሎናዎች በአንጻሩ ይህንን ዝውውር ወደ ማጣቱ መቃረባቸውን ተከትሎ ፊታቸውን ወደ ማርከስ ራሽፎርድ ማዞራቸው ነው የተገለጸው። ዌስትሃም ዩናይትድ ቅድም አንስተነዋል። ሞሐመድ ኩዱስን በቸልሲም በቶተንሃምም በሌሎች ክለቦችም ሲፈለግ ቢቆይም ወደ ቶተንሃም ሆትስፐርስ ልከውታል። ለዚህ ተጫዋች ደግሞ ተተኪ እየፈለጉ ነው። ዌስትሃም በዚህ ክረምት ሞሐመድ ኩዱስን አጥተውታል። በጋናዊው አገልግሎት ላይም ከፍተኛ ፍላጎት ያለው ሲሆን አሁን ላይ ደግሞ በለንደን ስቴዲየም የክለቡ ባለስልጣናት ሊተካው የሚችሉ ተጫዋቾችን ለይተዋል። በቅርቡ ዌስትሃም ከቶተንሃም ጋር የቀረበላቸውን ጥያቄ ተቀብለው ለቶተንሃም በሸጡት ሞሐመድ ኩዱስ ምትክም ሌሎች ተጫዋቾችን ለማስፈረም ሙከራዎች ናቸው። በ2024/25 መሐመድ ኩዱስ በሁሉም የውድድር መድረኮች አምስት ጎሎችንና አራት አሲስቶችን አድርጓል። ለቁዱስ የሚጠየቀው ዋጋ ደግሞ ፈላጊዎቹ መክፈል መቻላቸውን ተከትሎ ተጫዋቹ ወደ ቶትናም አምርቷል። አሁን ላይ ዌስትሃም ኦማሪ ሁቺንሰንን የመሐመድ ኩዱስ ምትክ አድርገውም ለይተውታል። የኢፕስዊች ታውኑ እንግዲህ ኦማሪ ሁቺንሰን ዌስትሃሞችን ለማስፈረም ይፈልጋሉ ሲል የቀድሞ ስካውት ሚኪ ብራውን ለፉትቦል ኢንሳይደር ተናግሯል። ዌስትሃሞች ኦማሪ ሁቺንሰንን እየተመለከቱ ነበር። ስካውቶችን ልከው በተደጋጋሚ አይተውታል። ለእንግሊዝ under 21 ሲጫወትም በተደጋጋሚ ይመለከቱት ነበር። ባዩት ነገርም ተደንቀው እንደነበር ነው የተሰማው። በእርግጠኝነት ጥሩ ችሎታ ያለው ተጫዋች ነው። ስለሱ ትንሽ ነገርም ሰምቻለሁ። በእኔ አስተያየት ሁቺንሰን አሁንም ገና ወጣትና ማደግ የሚችል ተሰጥኦ አለው። በከፍተኛ ደረጃ ላይም በትክክል ለመስራትም የበለጠ ወጣትነት ያለው መሆንም አለበት። ነገር ግን ዌስትሃሞች አዎንታዊና አሉታዊ ጎኖቹን ያውቃሉ። እናም እሱን ለእነሱ ደግሞ ትክክለኛ ሰው ስለመሆኑ መደምደሚያ ላይም ይደርሳሉ። መሐመድ ኩዱስን ካጡት በኋላ እሱን መተካትም ያስፈልጋቸዋል። ሁቺንሰን ለዚህ ሚና ተስማሚ እንደሆነም ተደርጎ ይቆጠራል። ኢፕስዊች ታውን ኮንትራት ውስጥም የመልቀቂያ አንቀጽ አለው። ዌስትሃም ዩናይትድም ከቁዱስ ስምምነት ትልቅ ገንዘብን ስላገኙ እሱን ለማምጣት ሊጠቀሙበት ነው። ሁቺንሰን ኢፕስዊች ከሊጉ መውረዱን ተከትለው በፕሪሚየር ሊጉ የመቆየት ፍላጎት ቢኖረውም እናም ወደ ዌስትሃም መዘዋወሩ በሊጉ እንዲቆይ ሊያደርገው ይችላል። ዌስትሃሞች ቅዱስን እንግዲህ መልቀቃቸውን ተከትሎ ይህንን ተጫዋች ለማምጣት ሙከራዎችን ያደርጋሉ ተብሎ ነው እንደሚጠበቅ መረጃዎቹ እያሳዩ ደግሞ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ደግሞ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ከኔ ጋርም ስለነበራችሁ ከልብ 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 አድርጌ ነው የማመሰግናችሁ። በቀጣይ ፕሮግራማችን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።